ኢትዮቴል ኢኖቬሽን ፕሮግራም ይቀጥላል። አብራችሁ ነው።
ጥበቡ እባላለሁ። ጥበቡ ጓ የመጣሁበት innovation idea dynamic Ethiopian advertisement information system የምንለው transforming local advertising in Ethiopia comprehensive የሆነ system ነው። Location based advertising platform ነው። አንድ አካባቢ ላይ ምን አለ በሰፈራችን የምለውን ነገር እና culture ኣችን ምን ይመስላል የምለውን ነገር የያዘ advertising system ነው። These are the services of our platforms. Where is hospital informations, hotel informations, tourism and enjoyment areas, education and trainings. This is prototypes. Also this one is to want to expand ለማድረግ category የቅድም ያሉትን category more ሆነ less በቀላሉ ምንም ሳንጨምር modify ሳናደርግ መጨመር እንችላለን። Business model ላይ አንድ subscription fee አለ፣ commission based service ኦች አሉና advertisement fee classified by three segment አድርገናል። System ኣችንን በየትኛውም ቦታ based on category፣ location እና business name ኦች የትም ቦታ ሆነን በ Google search engine እንዲገኝ የማድረግ እንትን አለ። Fund request አለን። Fund requests ምን product ኦችን ለመግዛት marketing እና users acquisitions ለማድረግ ነው የሚለው። Why us የምለውን እዚህ ጋር ስንመጣ ለምንድን ነው እኛ የምለው ላይ ነው። የኢትዮጵያን market እና ሰዎች በደንብ እናውቃለን። Innovation solution unique የሆነ platform ለእንትኖች እናቀርባለን።
ስራ ጀምራችኋል?
አልጀመርንም።
እሺ፣ ሀሳብ ላይ ነው።
ሀሳብ ላይ ነው። ገበያ ላይ አልወጣም።
እነዚህ የእናንተን platform ተጠቅመው ቢዝነሳቸውን product ኣቸውን post የሚያደርጉ ምንድን ነው የሚከፍሉ፣ እንዴት ነው የሚከፍሉ? በጣም አጠር አድርገህ time እንድትጠቀም ብዬ ነው።
Okay።
ሌላው ደግሞ location based service እንደመሆኑ መጠን ደንበኞቻችን እናውቃለን local ስለሆን ምናምን ብለሃል። ለምሳሌ እኔን እንዴት ታውቀኛለህ?
እናውቃለን ያልኩት አካባቢያችንን እናውቃለን። አንተን እኔ generally what are using እዚህ አካባቢ ሰዎች ምን የተጠቀሙ ነው የሚለው ነገር አውቃለሁ። ማን አዲስ አበባ ከተማ ላይ ምን ይጠቀማል የሚለው majority ውን percent ማወቅ ነው እንጂ exactly የሆነ percent 100% ማንም ማንንም አያውቅም።
Core product ምንድን ነው?
Relationship መፍጠር ከዛ አንዱ ከራሱ ጋር ያገኛል። በየትኛው ሰዓት ያስፈልጋል የሚለው ኬክ አሁን ለምሳሌ እዚህ ጋር በዓል ካለ ለበዓላት ኬክ ያስፈልጋል የሚለው ከኬኩ ጋር እዚህ ጋር interconnect ታደርጋል። Dynamic database ነው።
እሺ፣ አመሰግናለሁ። ስሜ ቢኒያም ደረጀ ይባላል። የአዮቴክ ሶሉሽን co-founder and CEO ነኝ። ይዘን የመጣነው product ዘበኛ ይባላል። የዘበኛ solution አድፍጥ እና አድምጥ የሚሉ artificial intelligence ኦችን ለማስገባት ሞክረናል እዚህ ቴክኖሎጂ ላይ security ውን boost እና enhance ለማድረግ። ስለዚህ አድፍጥ ማለት መኪናውን አንድ ሹፌር መኪናውን አቁሞ በሚወጣበት ሰዓት አድፍጥ mode ላይ ወይም stealth mode ላይ አድርጎ መኪናውን አስቀምጦ መሄድ ይችላል። ስለዚህ መኪናው ስሞኬው ቢሰበር፣ ጎማው ቢደበደብ፣ በር ለመክፈት ቢሞከር፣ መስታወት ለመስበር ቢሞከር automatically ለ owner ኡ ስልክ የመደወልና SMS የማድረግ አቅም አለው ማለት ነው። ሌላው fuel management ነው። Fuel management የ corporate ኦች ናቸው በሰፊው fuel management ኡን የሚፈልጉት። ከፍተኛ መኪና ያላቸው በሹፌሮች መኪናቸው የሚሽከረከር ድርጅቶችና ግለሰቦች የነዳጅ ፍጆታቸውን መቆጣጠር ይፈልጋሉ። ስለዚህ fuel sensor introduce አድርገናል ወደ fleet management ኡ ስንመጣ ማለት ነው። ይሄ fuel sensor even ከውጭ መግባት expensive እየሆነ ስለመጣ ከውጭ መግባት የለበትም፣ አገር ውስጥ መሰራት አለበት በሚል የራሳችንን smart fuel sensor develop አድርገንለታል ማለት ነው ለዚህ solution። ስለዚህ የእኛ fuel sensor even የውጭ solution ኦች provide የማያደርጉትን የእኛን የሀገራችንን ችግር detect በማድረግ ከውጭ ሊመጣ የማይችል already ቴክኖሎጂ implement አላደረጉትም እነሱ፣ እኛ ግን currently አገር ውስጥ implement አድርገነዋል። የእኛ smart sensor ምንድን ነው ማድረግ የቻልነው? Already angle sensor ኦችን ከ fuel sensor ኡ ጋር angle sensor ኦችን በመግጠም መኪናው tilt ሲያደርግ በምን ያክል angle ነው tilt ያደረገው በሚል angle ኧን በመስራት compensate እያደረግን exactly መኪናው ቢንቀጠቀጥ፣ ወደ ላይ ቢሄድ፣ ወደ ታች ቢሄድ የ fuel reading ኣችን አይበላሽም ማለት ነው። የ fuel sensor በሙገር ሲሚንቶ ሙሉ እንትኖቹን ሁሉም corporate በ fuel sensor ነው የሚጠቀሙት። የግለሰብ መኪና ብቻ ሲሆን ነው ትንሿን device የሚወስዱት። የግል የድርጅት መኪና ከሆነ የ corporate መኪና ከሆነ fuel sensor ግዴታ ነው requirement ኣቸው ላይ።
Already ያላቸው ነው ሸጠህላቸዋል?
Already ተሸጧል።
እናንተ ሸጣችኋል?
አዎ፣ አርኪ ውሃም የኛን ነው የሚጠቀመው፣ ጄም ፈርኒቸር የኛን ነው የሚጠቀመው። የተወሰኑ ድርጅቶች አዲስ አበባ ውስጥ የኛን ነው የሚጠቀሙት። ስለዚህ አሁን እኛ almost እየተጠቀሙ ያሉትን sensor ኦች አሁን አሳድገን ወደ smart sensor እየወሰድናቸው ነው ያለ ነው currently።
ስትሸጡ ግን ይሄንን በብር በ12 ሺህ ነው ያልከው?
ይሄኛው አምስት ነው አሁን ያስካት።
ይሄ 5,000 ነው። ከዛ Application ኦቹ ምናምን ደግሞ በነፃ ያገኛሉ ማለት ነው።
አምስት ነው። Application ኑ በነፃ ያገኛል።
ጥሩ ጥሩ ሀሳብ ነው። አንደኛው የሹፌሩን security እንዴት አድርጎ ነው የሚጠብቀው የሚለውን፣ ሁለተኛ የዚህ ይሄን product የት ነው test ያስደረጋችሁት quality ውን እሱን፣ ሶስተኛ ደግሞ ፓተንት አላችሁ ወይ?
Okay። Register ሲደረግ የቅርብ ሰዎችን ስልክ ሁለት እንዲሞላ ይደረጋል device ኡ ላይ። ስለዚህ automatically ችግር ውስጥ ከገባ SOS button ኗን ሲጫናት emergency call የተመዘገቡት ሁለት ስልክ ቁጥሮች የ SMS መልእክት ያገኛሉ። ሁለት ተጠሪዎቹ ማለት ነው። ይህንን system integrate ካደረግ you don't have to fight፣ ከኋላ ሊዘርፍህ ከመጣው አካል ጋር fight ማድረግ አይጠበቅብህም። Because ሰጥተኸው መውረድ ትችላለህ። ስልክህን ካልወሰደው ከወረድክ በኋላ immediately ማጥፋት ትችላለህ። ኢንተርኔት እንኳን ባይሰራልህ በ SMS ማጥፋት ትችላለህ።
ሰላም፣ ኢማኒሳ እባላለሁ። የመጣሁት ከደሞዝ payroll software platform ነው። Payroll ወይም ደግሞ የደሞዝ ለተቀጣሪዎች automated የሆነ፣ ከዛ በተጨማሪ ደግሞ tax ኦችን፣ income እንዲሁም ደግሞ pension fund ኦችን automatically የሚቆርጥ platform ነው። Performance measure አድርጎ payroll ኣቸውንም ከዛ ጋር integrate አድርጎ calculate የሚያደርግ ነው። ከዚህ በተጨማሪ report and analytic built-in የሆኑ እንዲሁም ደግሞ easily accessible የሆነ ሪፖርት ማግኘት የሚያስችል platform ነው ማለት ነው።
Target group ኦች እነማን ናቸው?
Small and medium sized business owner ኦች ናቸው።
አጥንታችኋል? Demand ኡ አለው?
እነዚህ የ tax process ኡ፣ የ payroll system ኡ ትንሽ business ኣቸውን focus እንዳያደርጉ አድርጓቸዋል። Like በጣም tedious የሆነ እንትን ነው። So demand ኡን almost እስካሁን ድረስ በ product ኡ ከወጣ 80 አካባቢ customer ኦችን እናገኛለን። Wait list እባካችሁ ብለው wait list የገባሉ።
ማስሬ ይባላለሁኝ። ከአፍሮ ሪድ product ኣችን ለማቅረብ ነው የመጣሁት ማለት ነው። አንደኛ ኢትዮጵያ ውስጥ ያሉትን reader ኦች ወይም አንባቢዎች በመላው ኢትዮጵያ ተደራሽ ለማድረግ የተፈጠረ ነው። ሁለተኛው ደግሞ secure የሆነ publishing platform ነው። ከዛ ውጭ ደግሞ በመላው ኢትዮጵያም አለ፣ በመላው ዓለም በአፍሪካም ደረጃ ለማሰራጨትም easy ስለሆነ በሰዎች በስልካቸው ብቻ ስለሚጠቀሙት secured ነው። ስለዚህ ለ distribution ይሆናል ማለት ነው። Application ኣችን easy to use ነው፣ affordable ነው፣ copyright protected ነው፣ እንዲሁም legally registered ነው በኢትዮጵያም በአሜሪካም። እስካሁን ወደ 5,000 የሚደርሱ ደግሞ ግብይቶች ተካሂደዋል። ባለፈው ዓመት እስከ 200 ሺህ ብር ሽያጭ አካሂደናል። ይህን ይመስላል። አመሰግናለሁ።
ይሄኛው invest የሚደረገውን አገኛችሁ እንበል። ምን ያህል customer base ነው? ምን ያህል subscriber ነው expect የምታደርጉት?
ከቴሌ ጋር ከሰራን የቴሌን 5%፣ የ38.9 ሚሊዮን active user ኦችን 5% ኡን በ5 ዓመት ጊዜ ውስጥ መያዝ ነው።
አንድ ሰው ከፍሎ ለምሳሌ 70 ብር 80 ብር ከፍሎ download ነው የሚያደርገው ወይስ live ነው እንትን የሚለው ኦንላይን?
በጣም አሪፍ።
እና ደግሞ የ author ኡን share እና የእናንተን።
አንድ ሰው ሲገዛ የሚከፍትለት የራሱ bookshelf አለ። እኛ የምናደርገው upfront cost zero ነው ያደረግን። ነገር ግን ለሚቀጥሉት 50% ነው ማለት ነው share የምናደርገው። አመሰግናለሁ።
ያሬድ ደሳለኝ እባላለሁ። ከሀዋሳ ዩኒቨርሲቲ በ civil engineering ተመርቄ ነው የወጣሁትኝ። እኔ ማቀርብላችሁ የ public transport ላይ የሚያጠነጥን solution ነው ማለት ነው። ዱካ ይሰኛል። ዱካ application ሆኖ ያለውን አሁን የሚታየንን የ public transport የተሻለ እንዲሻልና በቴክኖሎጂ የተደራጀ እንዲሆን ማድረግ የሚችል ነው ማለት ነው። Mobile application ፈጥረናል ማለት ነው። ዱካ የሚሰኝ ያ application ምንድን ነው የሚያደርገው? ከተጠቃሚው information ይወስዳል ማለት ነው። አንድ ተጠቃሚ እንደ example ብናይ ከመገናኛ ወደ 4 ኪሎ የሚሄድ ከሆነ application ኑ ይህን ይጠይቋል ማለት ነው። የት ነው ያለው፣ ወዴት መሄድ እንደሚፈልግ ይጠይቋል እና ደግሞ መጠቀም የሚፈልገው የትራንስፖርት አይነት ደግሞ ምን አይነት ነው የሚለውን ይጠይቀዋል ማለት ነው። ስለዚህ ይህንን information system ኡ ይቀበላል ማለት ነው። So ከመገናኛ ወደ 4 ኪሎ ሚኒባስ ታክሲ ተጠቅሞ መሄድ የሚፈልግ ሰው አለ የሚለውን ያውቃል ማለት ነው። System ኡ ሲያስገባለት system ኡ በዚህ ላይ ደግሞ information ለተጠቃሚ ይሰጠዋል ማለት ነው። አንዱ information ከዚህ information ኖች ውስጥ ታሪፉ ምን ያህል ነው የሚለውን፣ ምን ያህል ጊዜ ይፈጅበታል የሚለውን፣ ስንት ሰዎች ደግሞ ይህንን ትራንስፖርት መጠቀም ይፈልጋሉ፣ ማለትም ሰልፍ ላይ ስንት ሰው አለ የሚለውን information ይሰጠዋል ማለት ነው። በየት የሚያልፍባቸውን ቦታዎችም በደንብ ይነግረዋል ማለት ነው። ሌላ ደግሞ information ደግሞ ሌላ አማራጭ መጠቀም ቢፈልግ ያን አማራጭ ለመጠቀም information ይሰጠዋል ማለት ነው፣ ሌላ አማራጭ ለማግኘት። ስለዚህ የቱ ጋር supply ያችን demand ኣችን የቱ ጋር እንደሆነ ማወቅ እንችላለን ማለት ነው። Circulate የሚያደርገው የገንዘብ መጠን ከ20 እስከ 25 ሚሊዮን የሚጠጋ ብር በትራንስፖርት system ኡ ላይ circulate ያደርጋል በቀን ማለት ነው። So ይሄ እዚህ ብር ላይ መሳተፍ advantage ነው ብለን እናስባለን። እንደ advertisement ያሰብነው ታክሲዎች ውስጥ አይታችሁ ከሆነ ጥቅሶች ይጻፋሉ፣ ምን ይላሉ እና ብዙ ጊዜ አይምሯችን ውስጥ ይቀራሉ። እነዚህ የሚያስቁ ነገሮች ሆነው ምናምን ይቀራሉ። So እነሱን መጠቀም የምንችልበት፣ እነሱ እንደ advertisement ተቀይረው ወደዛ ማድረግ የምንችልበትን way ለመፍጠር አስበናል። አሁን የምንጠይቀው ከቴሌም ሆነ ከሌላ ከሚመለከታቸው አካል partnership እና sponsorship እንጠይቃለን። ከቴሌ ጋር partner መሆን የተለያዩ advantage ኦች አሉ ብለን እናስባለን። ቴሌ ትልቅ ተቋም እንደመሆኑ መጠን ብዙ advantage ኦች ይኖረናል። ከሌሎች partner ኦችም ጋር ለመስራት እንዲያመቸናል። ከአዲስ አበባ ትራንስፖርት ቢሮ ጋርም፣ ከአንበሳ ባስ፣ ከሸገር ባስ፣ ከሀይገር ባስ እና ከታክሲ አሶሲዬሽኖች ጋርም ለመስራት ይጠቅመናል ብለን እናስባለን። Sponsorship ደግሞ ቴሌ በሚሰጠን ሰዓት ላይ ብዙ ከ brand collaboration እስከ marketing፣ advertisement እና training resource ኦች ላይ መስራት እንድንችል ያደርገናል።
ለምሳሌ ሁሉም application ተጠቀሙ እንበል። So ምንድን ነው expect የምናደርገው?
የማይገባ የትራንስፖርት የሚሰጥ አካል አይኖርም ማለት ነው። ስለዚህ እዛ ጋር ቆሞ ሰው ሳይኖር ቆሞ እየጠራ ብዙ ሰዓት አይቆይም ማለት ነው።
ኢሳያስ ወርቁ እባላለሁ። የመጣሁት ከ Hello World Softwares ነው። ለእንግሊዝኛና ለ history ብቻ የሚሆን ሳይሆን ለሁሉም አይነት subject ኦች እንዲሆኑ የተዘጋጀ ነው። Answer key ዎች አሉ። ከእነሱ ጋር ምን ያደርጋሉ? እያመሳከሩ ራሳቸውን ውጤታማ ለማድረግ ይጠቀማሉ ማለት ነው ተማሪዎች። መምህራን ደግሞ ከዚሁ ላይ ምን መውሰድ ይችላሉ? ጥያቄዎቹን ወስደው ፈተና ማዘጋጀት፣ የቤት ስራ፣ የክፍል ስራ ወይም group work መስጠት መብታቸው ነው ማለት ነው። ግን ቅድሚያ ምን ማድረግ አለባቸው? መመዝገብ አለባቸው። ክፍያ መፍጠር አለባቸው። በቴሌ ብርም በምን ከፍለው ከኛ ጋር ግንኙነት መኖር አለበት። ሌላው market opportunity ያችን ነው። እንደምታውቁት ኢትዮጵያ በጣም ብዙ population ያላት ነው። ከዚህ ውስጥ ከ30 ሚሊዮን በላይ የሆነው የአንደኛና የሁለተኛ ደረጃ ማን ነው ተማሪዎች አሉ ብሎ ይታሰባል። ከ700 ሺህ በላይ ደግሞ የሆኑ የአንደኛና የሁለተኛ ደረጃ መምህራን አሉ ተብሎ ይታሰባል። ስለዚህ እኛ market opportunity ያችን 30 ሚሊዮን የሚሆን ነው ማለት ነው። ሌላ market opportunity ያችን ኢትዮ ቴሌኮም ጋር ያለው infrastructure ነው፣ ቴክኖሎጂ ነው። ቴክኖሎጂ እንድንሰራ የሚያበረታታን ነገር ነው። በተረፈ የ education sector ኡ በመንግስትም ሆነ በግል ምን እየደረገ እየተደገፈ የሚመጣ ነው። የሚያቆም ነገር አይደለም። የዛሬ 10 ዓመትም 15 ዓመት እየቀጠለ የሚመጣ ነውና ተስፋ ያለው ነውና ከ30 ሚሊዮን ተማሪዎችና ከ700 ሺህ ከሆኑ መምህራት ጋር ለመስራት እንዘጋጃለን ማለት ነው። Business model ኣችን የሚሆነው subscription based revenue ይሆናል። ስለዚህ ለአስተማሪዎች፣ ለመምህራንና ለወላጆች 500 ብር አንዴ ብቻ ነው charge የምናደርገው።
Competitor ንም market ኡንም ምን ያክል depth ያለው analysis ሰርታችኋል?
ለመምህራን vacancy ሲወጣ የሚያዩበት vacancy መኖሩን እንዴት ነው መረጃ የምታገኙት?
Vacancy እንዲያገኙ ዛሬ ለምሳሌ አሁን እንግሊዝኛ አስተማሪ ፈልግ ያለው ብትለኝ አምስት ስድስት እንግሊዝኛ አስተማሪ ልፈልግ እችላለሁ። Full time ባይሆንም በ part time የማግኘት እድሉ በጣም አለ። ከምን አንጻር የመጣ ነው ይሄ? ብዙ ትምህርት ቤቶች እግሬ ከመርገጡ አንጻርና ብዙ መምህራኖችን ጓደኝነት ከማፍራቴ አንጻር፣ ብዙ ትምህርት ቤቶችን ባለቤቶችንም ከማወቄ አንጻር እንደማለት ነው። የትምህርት ባለቤቶች እኔና ጓደኞቼ ነን እና ከማንም እንበልጣለን የሚል ስሜት ይሰማናል። ባለቤቶች ነን። አሁን አንድ ሰው ተነስቶ ነገ programmer ብቻ ስለሆነ ወይም software developer ስለሆነ አንድ የእንደዚህ አይነት website ሊሰራ ይችላል። ግን deeply የኔነት ስሜት ተሰምቶት፣ ይሄ ኃላፊነት ተሰምቶት እንደ ራሱ ወስዶ የሚሰራ ከኛ የተሻለ ይኖራል ብዬ አልገምትም።
ቢተዋባየው እባላለሁ። የአፍታ digital fashion market መስራችና ዋና ስራ አስኪያጅ ነኝ። እንግዲህ አፍታ ማለት የቪዲዮና የፎቶ ጋላሪ ከዛ ጋር ተያይዞ የ e-commerce capability ያለው platform ነው። አላማችን እንግዲህ በኢትዮጵያ ውስጥ ያሉ local talent የሆኑ በፋሽንና በ art ኡ ዘርፍ ያሉ ሰዎችን globally reach ማድረግ፣ እንዲዳረሱ ለማድረግ ነው። Raw material አቅራቢዎቹ እርስ በርስ communicate የሚያደርጉበት፣ engagement ወይም interact የሚያደርጉበት platform ነው። Application ኣችን customize ለማድረግ እስከ 300 ሺህ ብር ምናምን ብር ያስፈልገናል ብለን አስበናል። ለቴክኖሎጂ infrastructure ደግሞ እነዚህ database ኡን እንዳጠቃላይ infrastructure ለማሟላት ደግሞ እስከ 800 ሺህ ብር ያስፈልገናል። እንዲሁም advertisement ደግሞ 200 ሺህ ብር ያስፈልገናል ብለን የተነሳ ነው መነሻችን።
ገንዘብ የምትሰበስበው ከነማን ነው? እንዴትስ ነው የምትሰበስበው?
Okay, as user ሁሉም ሰው register ማድረግ ይቻላል። ሁሉም ሰው register ያደርጋል። ግን ደግሞ ገቢ ዋናው የምንሰበስበው ይሄ በተለይ product art ና fashion ላይ የሚሰጡ ሰዎች ላይ ነው።
ስለዚህ market place ነው ማለት ነው።
Market place ም social media platform።
ቪዲዮ እንደ ማስታወቂያ ነው።
እንደ ማስታወቂያ እንደ social media አይደለም።
እንጂ እንደ social media አይደለም ማለት ነው።
More እንደ ማስታወቂያ more።
ስለዚህ እዚሁ ላይ ነው order የሚያደርጉት፣ እዚህ ላይ ነው transaction የሚካሄደው።
አ።
መሐመድ ሁሴን እባላለሁ። ይዘንላቸው የመጣነው product ኢዲዮፒያ ይባላል። ኢዲዮፒያ እንግዲህ massive open online course platform ይባላል። ለዓለማችን ላይ ያሉ expert ኦችና Ethiopian professional ኦች ያላቸውን skill ና መሬት ላይ ያለውን problem መፍታት የሚችለውን skill ኣቸውን ለተማሪዎች የሚያካፍሉበት platform ነው። ከእያንዳንዱ ከሚሸጡት ኮርሶች ላይ ኮሚሽን ያገኛል። በተጨማሪም subscription form ም ይኖረዋል። Monthly ና yearly subscription ኦች ይኖሩታል። ከ corporate ኦች ጋርም partnership በማድረግ የ corporate ኦችን employee ዎች በማሰልጠን ሌላ ገቢ ይኖረዋል። Almost 1.4 ሚሊዮን የሚጠጋ ህዝብ ደንበኛችን መሆን ይችላል ማለት ነው። ኢንቨስትመንት እንግዲህ የምንጠይቀው 41 ሚሊዮን ብር ኢንቨስትመንት እንጠይቃለን። Platform ኣችንን build ማድረጊያ፣ ለ startup cost ና በኋላ ላይም የአንድ አመት የ marketing ና አንዳንድ ወጪዎችን በማጠቃለል ያን ያህል እንጠይቃለን። በሶስተኛ አመት ላይ ደግሞ ወደ 184 ሚሊዮን ብር የሚሆን ገቢ እናገኛለን ብለን እናስባለን።
የትኛው ነው ትክክለኛው product? LMS ነው ወይስ እንደ ትምህርት ተቋም ነው act የምታደርጉት?
Okay፣ LMS ውስጥ ያለውን part ለማለት ነው። LMS ኦች ብዙ ጊዜ ተማሪዎችን ብቻ manage ሳይሆን የሚያደርጉት አንዳንዴ የ online course ም ይሰጥባቸዋል እና ያንን gap እና የተሰጡ ኮርሶችን ተማሪዎች revise እንዲያደርጉም ተቀርቶ ይቀመጣል በብዛት። እና ይሄ system እኛው ጋር የኛ system ላይ ስላለ ትልልቅ ተቋማት ይህን መጠቀም ይችላሉ ነው እንጂ normally እንደ internal tools ይጠቀሙታል አይደለም።
ዘሩባቤል ዮሐንስ እባላለሁ። የምናደርገው provides real time information፣ news አለው፣ predict የሚያደርጋል product ኦች፣ እንደገና ደግሞ strategically plan እንዲያደርጉ እና economic uncertainty ውን ላይ በደንብ navigate እንዲያደርጉ የሚያስችል product ነው። ቁጥሮቹን ስንመለከት focus ያደረግነው ከ25 ዓመት በላይ ያሉ active internet user ኦች ናቸው። So እነዚህ ቤተሰብ አስተዳዳሪዎችና የሚመለከታቸው affect የሚደረጉ ሰዎች ናቸው። So basically product ኡ እንዳልኳቸው accurate price tracking፣ insights እና relevant news ነው። በ B2B ላይ ቢዝነሶች ላይ በደንብ participate የሚያደርጉ ሰዎች እና ቢዝነስ ላይ ያሉ ሰዎች ይሄ information affect ስለሚያደርጋቸው ቢዝነሳቸውን፣ product ኣቸው እነሱ raw material ኣቸው የሚጠቀሙት ከሆነ በዚህ መልኩ እንትን ማድረግ ይችላሉ። So ሁለት አይነት business model ያለን። ባለፈው ዓመት free ነበር product ኡ። አሁንም free give out እናደርጋለን። Free ያለን እስከ 80 ሺህ user ድረስ ነበረን። አሁን መከፈል ከጀመረ 3 ወር ሆኖታል። ምንም promotion ሳይኖረው ወደ 1,000 አካባቢ የሚከፍል ተጠቃሚ ያለን ማለት ነው። አሁን currently በ direct consumer ኡ product ብቻ በ100,000 user 73 ሚሊዮን gross project እናደርጋለን ማለት ነው በ100,000 subscriber። ይህንን ለማግኘት ደግሞ 2 ሚሊዮን cost ይኖረናል።
I think price tag ኡ ላይ ግን ከ wholesaler ኦቹ የምታገኙት information ወደ individual ኡ disseminate ስታደርጉ ማን ነው validate የሚያደርግላቸው?
So አሁን ሶስት data እንትን ነው ያለን። አንድ ራሳችን secret shopper ኦች አሉን፣ እንደ mystery shopper ማለት ነው። Rotate እናደርጋለን እየዞሩ እነዚህ king market የሚባሉ ብለን ነው እኛ የምንሰይማቸው። So አሁን ድሮ ፒያሳ አትክልት ተራ ነበር። አሁን 02 እና ሀይሌ ጋርመንት ነው ለምሳሌ አትክልት ተራ ማለት ነው። አሁን የእኛ secret shopper እዛ location ላይ ሲሄድ ብቻ ነው ስልኩ ራሱ connect የሚያደርገው ማለት ነው። እዛ ቦታ ላይ ሆኖ ነው የሚያጣራልን፣ ዋጋ ይሰበስብልናል። እዛ ደግሞ exist የሚያደርጉ already partner ኦች አሉ። So አሁን order ከመጣ next credible ጥያቄ የሚመጣው okay ማን አለው ይሄ እቃ ስለሆነ ከእነሱ ጋርም እንሰራለን፣ ከቢዝነሶቹ ጋር ማለት ነው። እነሱም ይሰጡናል። እንደገና ደግሞ ከ Central Statistics Agency ም ዋጋ እንወስዳለን ከመንግስት ማለት ነው። ሶስቱንም ነው ለ algorithm ኡ feed የምናደርገው።
እናመሰግናለን።
ውድ ተመልካቾች፣ በያላችሁበት በኢትዮ ቴሌኮም አሰናጅነት ወደ እናንተ ሲደርስ የነበረው ኢትዮ ቴል innovation ፕሮግራም የእስካሁን ይመስል ነበረ። 21 ምርጦች ከ400 ተመርጠው ላለፉት አንድ ዓመት ሲታገሉ ቆይተው እነሆ የመጨረሻ ስራቸውን ዳኞችና ተመልካቾች ባሉበት አቀረቡ። እስካሁን ለነበረን ቆይታ እጅግ በጣም እናመሰግናለን። ሁሌም እንደምንለው ሀሳብ ያለው ሁሉ አሸናፊ ነው። አምስቱም ዳኞች ትልልቅ ግብአቶችን ለተወዳዳሪዎች ሲሰጡ ነበረ። በተለይ የመጨረሻዎቹ best 10 ወይም ምርጥ አስሮች ላይ ደግሞ በጣም ጠንከር ይላል ብለን ተስፋ እናደርጋለን። የበለጠ አሸናፊ ሆኖ ለመውጣት ዳኞች የሰጧቸውን ግብአቶች አክለውበት አሻሽለው እንደሚመጡ ተስፋ እናደርጋለን። በሌላ ጊዜ 10 ምርጦች ውስጥ እነማን ገቡ? እናንተም ውድ ተመልካቾች የራሳችሁን ግምት እየወሰዳችሁ አብራችሁን ቆዩ። ከ10 ምርጦች ጋር እንገናኛለን። ኢትዮቴል innovation ፕሮግራም